ሰላም፣ እንዴት ናችሁ ተማሪዎች? ቢልልኝ አማረ እባላለሁ። ዛሬ ይዤላችሁ የቀረብኩት branches of physics፣ ያ ማለት የፊዚክስ ዘርፎች ምን ይመስላሉ የሚለው ነው። ስለዚህ ሳቋማ ጋር በቴሌግራም፣ በዩቲዩብ እና በ website join በማድረግ የምንሰራቸውን ጠቃሚ የሆኑ ቪዲዮዎች ማግኘት ትችላላችሁ። ስለዚህ በዋናነት ይህንን ቪዲዮ ካያችሁ በኋላ you can describe the different branches of physics፣ ስለዚህ የፊዚክስን የተለያዩ ዘርፎችን በቀላሉ መግለጽ ትችላላችሁ ማለት ነው። እንግዲህ በዋናነት እዚህ የምናየው ሰባቱን ዋና ዋና የምንላቸውን የፊዚክስ ዘርፎች ይሆናል። ስለዚህ mechanics የምንለው አለ፣ acoustic የምንለው አለ፣ optics የምንለው አለ፣ thermodynamics የምንለው አለ፣ ከዛ electromagnetism፣ astrophysics እና nuclear physics የምንላቸው እነዚህን ሰባቱን ዋና ዋና የፊዚክስ ዘርፎች እናያለን ማለት ነው። እንግዲህ በጥልቀት እያንዳንዳቸውን part ኦች ከማየታችን በፊት ከዚህ በፊት በነበራችሁ እውቀት መሰረት እስኪ እነዚህን ጥያቄዎች ስሩ። በግራ በኩል ስድስት የፊዚክስ branch ኦችን አስቀምጬላችኋለሁ። በቀኝ በኩል ደግሞ የሚያጠኗቸውን የፊዚክስ ዘርፎች አስቀምጬላችኋለሁ። ስለዚህ mechanics የትኛውን ያጠናል? Acoustic የትኛውን ያጠናል? Optics የትኛውን ያጠናል? Thermodynamics፣ electromagnetism እና astrophysics የትኞቹን ያጠናሉ እዚህ ጋር ከተዘረዘሩት ውስጥ የሚለውን ነው። ስለዚህ በቀኝ በኩል እንደምታዩት sound፣ thermal energy፣ light፣ astronomical objects፣ motions of object እና electromagnetic force የሚል አለ። ስለዚህ የትኞቹ የትኞቹን ያጠናሉ የሚሉትን የተወሰነ ጊዜ ውሰዱና ከፈለጋችሁ ቪዲዮውን pause አድርጋችሁ የተወሰነ ስሯቸው። ከዚያ በኋላ እያንዳንዳቸውን ደግሞ ያገኛችኋቸውን የ result መጨረሻ ላይ በ comment box ወይም ደግሞ ሀሳብ መስጫ ሳጥኑ ላይ ስንት እንዳገኛችሁና የተሳሳታቻችሁም ሀሳቦች ካሉ እነሱንም share አድርጉን። ጥያቄዎችም ካሏችሁ እሱ ላይ ብታስቀምጡልን ለእናንተ ምላሽ እንሰጣችኋለን ማለት ነው። ስለዚህ እንግዲህ የመጀመሪያው mechanics ነው የሚሆነው ማለት ነው። Mechanics deals with the motions of an object without or with reference of force። ስለዚህ ስለ ነገሮች እንቅስቃሴ የሚያጠናው mechanics ይሆናል። ስለዚህ mechanics ን motions of an object ከሚለው ጋር ካገናኛችሁ አንድ አግኝታችኋል ማለት ነው የመጀመሪያው። ስለዚህ እንግዲህ mechanics የምንለው የነገሮችን እንቅስቃሴ የሚያጠና ሳይንስ ሲሆን ሲንቀሳቀሱም ሊያንቀሳቅሳቸው የሚችለውን force ታሳቢ በማድረግ ሊያጠና ይችላል። ከዛ ውጭ ደግሞ ያለ force ኡም ታሳቢ አድርጎ ሊያጠና ይችላል። ለምሳሌ እዚህ ጋር እንደምታዩት እንግዲህ የተለያዩ ነገሮች ሲንቀሳቀሱ ይታያሉ። እዚህም ያለው mechanism ላይ መጀመሪያ ኳሷ እዚች ጋር ነው የነበረችው። ከዛ ይቺ ኳስ ይሄኛውን object በምትመታበት ጊዜ ይችኛዋ ኳስ ትሄዳለች። ከዛ ይሄኛው ይሄኛውን object እየመታ፣ ከዛ ይሄኛው ይሄኛውን እያንቀሳቀሰ መጨረሻ ላይ እንግዲህ ውሻውን መመገብ ይቻላል ማለት ነው። አሁን ይህም የሚያሳየን ምንድን ነው? እንቅስቃሴ እያንዳንዳቸው part ኦች ለመንቀሳቀስ የሚያስፈልጋቸውን ነገሮች ማወቅ ይጠበቅብናል። ስለዚህ በምን ያክል ፍጥነት እየሄደ ነው፣ ምን ያክል ርቀት መጓዝ ይችላል፣ በምን አይነት ሁኔታ ነው እንቅስቃሴ እየፈጠረ ያለው የሚለውን ከእንቅስቃሴ ጋር የተገናኙ ነገሮች ካሉ mechanics የምንለው የፊዚክስ ዘርፍ ያጠናል ማለት ነው። እሱን በዋናነት mechanics ን ስናይ ሁለት ዋና ዋና ክፍሎች አሉት። አንደኛው classical mechanics የምንለው ሲሆን ሁለተኛው ደግሞ quantum mechanics የምንለው ነው። እንግዲህ ወደ classical mechanics ስንመጣ it deals with laws of motions of forces and physical objects። ስለዚህ ስለ አንድ አካል ስለተተገበረበት ኃይልና በዛ ኃይል ምክንያት ስለሚኖራቸው እንቅስቃሴ የሚያጠና ከሆነ classical mechanics እንለዋለን። ለምሳሌ እዚህ ጋር ብታዩ ሁለት ልጆች ኳስ ሲጫወቱ ታያላችሁ። ስለዚህ ኳሱን ከአንዱ ሰው ወደ ሌላኛው ሰው ሲቀባበሉት፣ ስለዚህ እዚህ ኳስ ላይ ሁለቱም የሚተገብሩት ኃይል አለ ማለት ነው። ስለዚህ ኃይል ከዛ በዛ በተተገበረበት ኃይል አማካኝነት ደግሞ ኳሱ ከየት ወዴት ይሄዳል የሚለውን፣ እንደዚሁም ደግሞ ብዙ ቦታ ላይ አይታችሁ ከሆነ እንደዚህ አይነት robot arm እንላቸዋለን ወይም ደግሞ እንደ robotic system ሊሆኑ ይችላሉ። እንደዚህ ሲንቀሳቀሱ የምታያቸውን ነገሮች እንግዲህ የሚያጠና ከሆነ classical mechanics ነው። ያ ማለት በዋናነት በአይናችን የምናያቸው ገዘፍ ያሉ ተለቅ ያሉ object ኦችን እንቅስቃሴ የሚያጠና ነው ማለት ነው። በተቃራኒው ግን quantum mechanics የሚያጠናው ደግሞ በጣም ጥቃቅን ስለሆኑ particle ኦች ነው የሚያጠናው። ይህም የሚለን it deals with the behaviors of smallest particles like neutron, proton and electron ይለናል። ስለዚህ እንደሚታወቀው neutron፣ proton፣ electron የምንላቸው በጣም ጥቃቅን የሆኑ በአይን ልናያቸው የማንችል በጣም አነስተኛ የሆኑ particle ኦች ናቸው። ስለዚህ ስለነሱ እንቅስቃሴና ስለነሱ ባህሪ የሚያጠና ከሆነ ደግሞ ምን እንለዋለን ማለት ነው? Quantum mechanics እንለዋለን ማለት ነው። ስለዚህ ዋናዎቹ branch ኦች እነዚህ ናቸው። በተለያዩ ቪዲዮዎች ደግሞ ሰፋ ባለ ሁኔታ እያንዳንዳቸው part ኦች ይሰራሉ ማለት ነው። ሌላኛው ሁለተኛው የፊዚክስ ዘርፍ ደግሞ Acoustic ነው ወይም ደግሞ ስነ ድምፀት ልንለው እንችላለን። ስለ ድምፅ የሚያጠና ሳይንስ ማለት ነው ባጭሩ። ስለዚህ acoustic ስለ sound ያጠናል ብላችሁ ከመለሳችሁ ሁለተኛ ነጥብ አግኝታችኋል ማለት ነው። ስለዚህ acoustic is the branch of physics which deals with the study of sound and its transmission, production and effects ነው የሚለው። ያ ማለት ስለ ድምፅ ወይም ስለ sound የሚያጠና ሲሆን ድምፅ እንዴት ይፈጠራል፣ ከተፈጠረ በኋላስ ያ የተፈጠረ ድምፅ እንዴት ወደሚሰማው አካል ይሄዳል። ለምሳሌ አሁን እኔ የማወራውን ወይም እኔ የምናገረውን ነገር እናንተ እያዳመጣችሁ ነው። ስለዚህ እኔ ጋር ያ ድምፅ እንዴት ተፈጠረ፣ ሁለተኛ ደግሞ እናንተ ጋር እንዴት ሊደርስ ቻለ የሚለውን አጠቃላይ የድምፁን ሁኔታ የሚያጠና ሳይንስ ነው ማለት ነው። በሶስተኛ ደረጃ ደግሞ optics ወይም ደግሞ የብርሃን ጥናት ልንለው እንችላለን ወይም ስነ በሲር ልንለው እንችላለን ማለት ነው። Optics deals with the behavior, propagation and properties of light ነው። ስለዚህ optics ስለ light ወይም ስለ ብርሃን ነው የሚያጠናው። ያ ማለት የብርሃን ባህሪያት ምን ይመስላል፣ ብርሃን እንዴት እያደረገ ነው expand የሚያደርገው ወይም ደግሞ ከአንድ ቦታ ወደ ሌላ ቦታ በምን አይነት ሁኔታ ይጓጓዛል፣ እንደዚሁም ደግሞ ምን አይነት ባህሪያቶች አሉት የሚሉትን አጠቃላይ ሁኔታ የሚያጠና ከሆነ ደግሞ optics እንለዋለን ማለት ነው። ስለዚህ ለ optics light የሚለውን ከመለሳችሁ ሶስተኛ ነጥብ ታገኛላችሁ ማለት ነው። በአራተኛ ደረጃ ደግሞ thermodynamics ወይም ደግሞ ስነ ግለት የሚል እናያለን። ስለዚህ thermodynamics is the branch of physics which studies thermal energy and the transfer of heat። ስለዚህ thermodynamics ወይም ስነ ግለት የምንለው ደግሞ የሚያጠናው ስለ ሙቀት ወይም የግለት ጉልበት ምንድን ነው የሚለውን እና ይሄ ሙቀት ወይም ግለት ደግሞ ከአንድ ቦታ ወደ ሌላ ቦታ እንዴት ይተላለፋል የሚለውን የሚያጠና ነው ማለት ነው። ለምሳሌ አሁን ምግብ በምታበስሉበት ጊዜ ስቶቭ ወይም ደግሞ ምድጃው ጋር የተፈጠረው ጉልበት አለ ወይም ሙቀት አለ። ስለዚህ እሱ ሙቀት እቃውን ወደምታበስሉበት እቃ ይተላለፋል። ከዛ በኋላ ያ እቃ ከሞቀ ወይም ከጋለ በኋላ ደግሞ እናንተ የምታበስሉት ምግብ ይሞቃል ማለት ነው። ስለዚህ ይህንን process የሚያጠናው ደግሞ thermodynamics የምንለው የፊዚክስ ዘርፍ ይሆናል ማለት ነው። ስለዚህ thermodynamics ን thermal energy ከሚለው ጋር ካዛመዳችሁ አራተኛ ነጥብ አግኝታችኋል ማለት ነው። አምስተኛው ደግሞ electromagnetism ነው። ስለዚህ electromagnetism ን በምናይበት ሰዓት ደግሞ electromagnetism deals with the study of electromagnetic force። ስለዚህ የ electromagnetic ኃይል የሚጠናው ደግሞ በ electromagnetism ሲሆን እንደ electric field፣ እንደ electric light ወይም እንደ magnetic field አይነት ነገሮችን በውስጡ የሚያጠና ሳይንስ ይሆናል ማለት ነው። በዋነኛነት ግን ይሄ electromagnetism ሁለት field ኦችን ያጠናል። There are two aspects of electromagnetism ነው የሚለን which are electricity and magnetism። ስለዚህ አንደኛው electricity ነው፣ ስለ electricity የሚያጠና ወይም ስለ ኮረንቲ የሚያጠና part አለው። ሁለተኛ ደግሞ ስለ magnetism ወይም ደግሞ ስለ ማግኔት የሚያጠና ባህሪ አለው ማለት ነው። ስለዚህ ከ electricity አንጻር ስናይ electricity እንዴት ነው ሊፈጠር የሚችለው፣ ደግሞ ኮረንቲ እንዴት ይፈጠራል፣ አሁን ቤታችን ውስጥ ያሉ አምፖሎች እንዴት ይሰራሉ፣ ሁለተኛ ደግሞ የምትጠቀሙበት ስልክ፣ ላፕቶፕ ሊሆን ይችላል፣ ማንኛቸውም እንደዚህ ኤሌክትሮኒክስ መሳሪያዎች ጋር እንዴት ነው የኤሌክትሪክ ጉልበት የሚመጣው የሚለውን የሚያጠና ሲሆን በሌላ መልኩ ደግሞ ስለ ማግኔቶች ባህሪያት ደግሞ ያጠናል። ስለዚህ ማግኔት እንደሚታወቀው የተለያዩ ነገሮችን፣ የተለያዩ ብረታ ብረቶችን ለመሳብ የምንጠቀምበት እና እንደዚሁም ደግሞ ጀነሬተርን በምንሰራበት ሰዓት እዛ ውስጥ ከፍተኛ የሆነ ጥቅም ያለው ነው። ሌላ ቪዲዮ ላይ በደንብ ተብራርተው የተሰሩ part ኦች ስላሉ እነሱንም በደንብ ማየት ትችላላችሁ ማለት ነው። ከዛ ውጭ ግን electricity እና magnetism ን አንድ ላይ አድርጎ የሚያጠናው ከሆነ electromagnetism የሚባለው የፊዚክስ ዘርፍ ነው የሚሆነው ማለት ነው። ስለዚህ ይህንን ብላችሁ ከመለሳችሁ አምስተኛ ነጥብ አላችሁ። ሌላኛው ደግሞ ስድስተኛው nuclear physics ነው። Nuclear physics deals with the structure, properties and reactions of the nuclei of atom። ስለ አተሞች nuclei ወይም ደግሞ ስለ አተሞች ውስጠኛ part ውስጥ ያሉትን structure ወይም ደግሞ ምን እንደሚመስሉ ውስጣቸው፣ ከዛ ያላቸውን ባህሪያቶች፣ እንደዚሁም ደግሞ እነሱ ከሌላ ነገሮች ጋር ምን አይነት አጸግብሮት አላቸው የሚለውን part የሚያጠናው ደግሞ nuclear physics ነው። በጣም ከፍተኛ የሆነ ጥቅም የሚሰጥ የፊዚክስ ዘርፍ ነው ማለት ነው። ሌላኛው ደግሞ astrophysics ነው። Astrophysics deals with the study of astronomical objects and phenomena ይለናል። ስለዚህ ስለ ጠፈር አካላት የሚያጠናውን ሳይንስ ደግሞ astrophysics እንለዋለን። ያ ማለት እንግዲህ ጠፈር ላይ ምን ምን አይነት አካላቶች አሉ፣ ለምሳሌ ስለ ፕላኔት ወይም ስለ ጨረቃ ሊሆን ይችላል። ስለተለያዩ ነገሮች ጠፈር ላይ ስላሉ ነገሮችን የሚያጠናውን ሳይንስ astrophysics እያልን እንጠራዋለን ማለት ነው። ስለዚህ ለ astrophysics astronomical object የሚለውን ካገኛችሁ ስድስት ነጥብ አግኝታችኋል ማለት ነው። እስኪ እንግዲህ እዛ comment box ውስጥ ገብታችሁ ከስድስቱ ምን ያክል እንዳገኛችሁና ከዚሁም ደግሞ ግልጽ ያልሆኑላችሁ ጥያቄዎችም ካሉ መጠየቅ ትችላላችሁ ማለት ነው። አሁን እንግዲህ ምን ያክል እንደተረዳችሁ ለማወቅ እዚህ በግራ በኩል አራት የፊዚክስ ዘርፎችን አስቀምጫለሁ። በቀኝ በኩል ደግሞ በስዕላዊ መግለጫ አስቀምጬላችኋለሁ ማለት ነው። ሁለቱም part ማዛመድ ነው የሚሆነው። Classic mechanics አሁን ከዚህ ውስጥ ካሉ ከአራቱ አማራጮች የትኛውን ያጠናል ማለት ነው? Classic mechanics የመጀመሪያው፣ ስለዚህ C ይሆናል። ምክንያቱም ስለ እንቅስቃሴ ነው። እዚህ ጋር እንደምታዩት ይሄኛው part ከዚህ ተነስቶ ወደዚህ ሲንቀሳቀስ እናያለን። መጀመሪያም ጋር ስላያችሁ ስለ እንቅስቃሴ የሚያጠና ስለሆነ classic mechanics እንለዋለን። Optics ደግሞ ስለ light ነው የሚያጠናው። ስለዚህ ስለ light የሚያጠናው ደግሞ የትኛው ነው? ከዚህ ውስጥ እዚህ ጋር ካሉት D ነው። እንደምታዩት እንግዲህ light እዚህ ጋር አለ። ከዛ light ሆኖ ከመጣ በኋላ የዚህን የ light dispersion ወይም ደግሞ መበተኑን የሚያሳየን ነው ማለት ነው። ስለዚህ D ይሆናል። ሶስተኛ thermodynamics። Thermodynamics ደግሞ A ይሆናል ማለት ነው። እዚህ ጋር ምግብ cook ሲደረግ የሚያሳይ ነው። ስለዚህ ከግለት ወይም ከሙቀት ጉልበት ጋር የተገናኘ ነገር ስለሆነ thermodynamics ይሆናል ማለት ነው። ስለዚህ መልሱ A ይሆናል። Nuclear physics። Nuclear physics ደግሞ ስለ nuclei አተም ውስጥ ስላሉ ነገሮች ስለሆነ የሚያጠናው እዚህ ጋር እንደምታዩት የአተም ክፍል የሚያሳይ part ስለሆነ መልሱ B ይሆናል ማለት ነው። ስለዚህ እንደዚህም ብላችሁ ከመለሳችሁ ጥሩ ተረድታችኋቸዋል ማለት ነው። ሌላም ከዚህም ተጨማሪ የምትፈልጓቸው ሀሳቦችም ካሉ መጠየቅ ትችላላችሁ። እንደዚሁም በደንብ ተብራርተው የተሰሩ ቪዲዮዎቹን ደግሞ ሳቋማ ላይ በመግባት ማግኘት ትችላላችሁ። ስለዚህ በቴሌግራም፣ በዩቲዩብ እንዲሁም ደግሞ www.saquama.com የሚለውን ደግሞ website ላይም በመግባት ማግኘት ትችላላችሁ ማለት ነው። ስለዚህ ለዛሬው የሰራነው ይህን ይመስላል። ሰላም ቆዩ።